የአማራ ክልል ዳኞች ማህበር የህፃን ሄቨንን ጉዳይ አስመልክቶ ያልተጠበቀና ጭራሽ ያልታሰበ መግለጫ ወጣ። ማህበሩም ይህንን መግለጫ የወጣው ከአንድ ሰዓት በፊት ነው። በእኛ ሀገር ወንጀልና ወንጀለኛ የሚዳኝበት ህግና ስርዓት እያለና ጉዳዩንም በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ ከትላንት ጀምሮ ከዳኝነት ነጻነትና ከህግ የበላይነት መርህ ባፈነገጠ መልኩ የሴቶችና ማህበራዊ ጉዳይ ሚኒስትርን ጨምሮ በማህበራዊ ሚዲያ ቅጣት አንሷል፣ ተከሳሹ ይግባኝ ሊጠይቅበት አይገባምና መሰል ነገሮችን በማናፈስ ዳኞች ህግና ማስረጃን ብቻ መሰረት አድርገው በነጻነት እንዳይሰሩ ያልተገባ ጫናን የሚፈጥር ተግባር እየተፈጸመ የሚገኝ በመሆኑ ይህንን መግለጫ ልናወጣ ተገደናል ይላል። ፍርድ ቤቶች የሚሰጧቸው ውሳኔዎች ስህተት አለባቸው ቢባል እንኳን በተቀመጠው የይግባኝ ስርዓት መሰረት ከሚታረመው በስተቀር ማንኛውም የመንግስት አካልም ሆነ ግለሰብ ሊያከብሯቸው የሚገቡ መሆናቸውን ህገ መንግስታዊ እውቅና ካለው የህግ በላይነት መርህ መገንዘብ የምንችለው ነው። ይህ ከሆነ ደግሞ ሁላችንም ውሳኔውን ከሰጠውም ሆነ ጉዳዩ በይግባኝነት ከቀረበለት ፍርድ ቤት ትችት ላይ መረባረብ ማቆም ይገባናል። ከይግባኝ መብት አንጻርም በሀገሪቱ በተቋቋሙ ፍርድ ቤቶች በወንጀልም ሆነ በፍትሐብሔር የተፈረደበት ወገን ይግባኝ የመጠየቅ ህገ መንግስታዊ መብት እንዳለው ከህገ መንግስቱ አንቀጽ 20 በቅንፍ 6 ስር ተመልክቷል። ሆኖም ግን ሚኒስትሩን ጨምሮ ማህበራዊ ሚዲያ ላይ ተከሳሹ ይግባኝ ማቅረብ የለበትም የሚለውን ዘመቻ የሀገሪቷን በህግ የመዳኘት መብትን due process of law አደጋ ላይ የሚጥልና በይግባኝ የሚመለከተው ፍርድ ቤት ላይ ያልተገባ ጫና በማሳደር የዜጎች ፍትህ የማግኘት መብት የሚጥስ ተግባር ነው እና ሚኒስትሩም ሆነ ሌላ አካል በህፃን ሄቨን ላይ በተፈጸመው ወንጀል ፍርድ ቤቱ የሰጠውን ውሳኔ ስህተት አለበት ብሎ ካመነ በህግ አግባብ እንዲለወጥ መስራት ከሚችሉና ይግባኝ ሰሚ ፍርድ ቤትን በነጻነት አከራክሮ እንዲወስን ከመፍቀድ ባለፈ የፍርድ ቤቶችን የመወሰን ነጻነት በሚጋፋ መልኩ የሚደረገው የሚዲያ ዘመቻ አግባብነት የለውም ብለን እናምናለን ብሎ በመጨረሻ ማህበሩ በህፃን ሄቨን ላይ የተፈጸመውን ድርጊት በእጅጉ እያወገዘ ለወላጆቿና ለመላው ቤተሰቧ ፈጣሪ መጽናናትን ይሰጥልን ዘንድ እንመኛለን ብሎ መልእክቱን ጨርሷል።